ፓወር ደም ባንክ አገልግሎት እንግዲህ በዚህ ዓመት ወደ 6600 ደም ለመሰብሰብ ታቅዶ ወደ ስራ የተገባ ሲሆን የዓመት በጀት ከተጀመረ አንስቶ እስካሁን ድረስ ወደ 4000 unit ደም ተሰብስቧል። ይህም እንግዲህ እንደሚታወቀው ለሀገራዊ ጉዳይ ለህልውና ዘመቻ የሚዋደቁ የተለያዩ አካላት አሉ። በዘመቻው ውስጥም የሚጎዱ ሲቪሎች አሉ። ስለዚህ እነሱ ደም ሲያስፈልጋቸው የተለያየ የደም አይነት ያላቸው ሰዎች ወደዚህ መጥተው የለገሱትን እኛ አጣርተን ለተገልጋዮች እንዲደርስ እናደርጋለን። በፋርጣ ወረዳም ውስጥ በጋሳይ 252 unit ደም ተሰብስቧል። ዛሬ 180፣ በፈርጥ ትምህርት ቤት ደግሞ 184 እስካሁን ድረስ ተሰብስቧል። ወደፊትም ይቀጥላል፣ ነገም ይቀጥላል። ከዚህ የበለጠ ይሰበስባል ብለን እንጠብቃለን።
ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት።
በፈርጥ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ በመሆን እና እንዲሁም የኃላፊነት ግዴታችን ለመከላከያ ሰራዊት ደም በመለገስ ሁኔታ ያለውን ነገር ከትምህርት ቤታችን እያቀናጀን በመሆኑ ይገኛል። ያው እንግዲህ በዚህ ሁኔታም ደስተኛ ሆነን ነው ድርጊቱን እየገለጽን ያለን።
አንተ ትብስ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት ጀንበር ካለች ሩጥ እናት ካለች እንጂ በእናቷ አትበለጥ በአገሬ።
የፈርጥ አጠቃላይ ሁለተኛ ደረጃ መሰናዶ የባዮሎጂ መምህር ነኝ። እንዲሁም እዚህ በተጨማሪ የደም ባንክ focal person ወይም ደግሞ የክበቡ ተጠሪ አስተባባሪ ነኝ። ዛሬ እንግዲህ እዚህ ጋር ከተማሪዎቻችን ጋር ደም እየሰጠን ነው የምታገኙን። እንደምታዩት ሀገራችን ያለንበት ወቅት የህልውና ዘመቻ ያለንበት ወቅት ነው። ስለዚህ እኛም እንደ ኢትዮጵያዊነታችን የዜግነት ግዴታችን ከዚህ በፊትም በደሞዛችንም በተለያየም ነገር ስናስተባብር ቆይተናል። ዛሬም ለመከላከያ፣ ለልዩ ኃይል፣ ለፋኖ ደም እየለገስን ነው የምንገኘው። በመሰረቱ ደም መለገስ ዛሬ ግድ ሆኖብን ወቅታዊ የሆነብን እንጂ ደም መለገስ የህልውናችን ጉዳይ ነው። ምክንያቱም የሰው ልጅ ደም መገኘት የሚችለው ከሰው ልጅ ነው። ስለዚህ ደግሞ በዚህ ምክንያት በደም ምክንያት ብዙ የሚጎዱ እናቶች አሉ። በዚህ ምክንያት በተለያየ ነገር ያስፈልጋል። ስለዚህ እሱን ታሳቢ በማድረግ ነው mobilize አድርገን ተማሪዎችን ደም እየለገስን የምታገኙ ማለት ነው።
ስሜ ራሄል ጌጡ ይባላል። ከ11ኛ ክፍል ከፈርጥ ትምህርት ቤት። ያው ዛሬ ለወታደሩ፣ ለሚሊሻ፣ ለፋኖች እንዲሁም በቃ ለሀገራችን ግንባር ላይ ለሚገኙ ወገኖቻችን ደም በመለገሴ በጣም እድለኛ ነኝ ብዬ አስባለሁ።
የአገር ልጅ ለእናቱ ሲራብ ሲጠማላት ሲቆስል ሲደማ ክፉሽን አልየው እኔ ሞቼ ልገኝ ከአንቺ ያስቀድመኝ ብሎ ሳያቅማማ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ።